የትኛውም ተቋም የሚያገለግለውን ማህበረሰብ ልዩ አስፈልጎቶች ከግምት አስገብቶ ማስተካከል ይጠበቅበታል። ትላንትና ከኢትዮጵያ አየር መንገድ በተለይ ደግሞ ከቦሌ ኤርፖርት እና ከሌሎችም ኤርፖርቶች ጋር በተያያዘ ባነሳሁት ሀሳብ ዙሪያ በርካታ መልእክቶች ደርሰውኛል። በተለይ ከተለያዩ የክፍለ ሀገር የኤርፖርት ቦታዎችም ሌሎችም ተጠቃሚዎች በየቦታው እየደወሉ በ inbox ም የገጠማቸውን ችግር እና ተመሳሳይ ነገሮች አስረድተውኛል። በእውነቱ ችግሩ በአንድ ወይ በሁለት ኤርፖርቶች ላይ ብቻ ያልሆነ መሆኑና በአጠቃላይ አየር መንገዱ በሚበርባቸው በሚያርፍባቸው ቦታዎች ሁላ ተመሳሳይ ችግሮች እንዳሉ፣ በቂ የመስገጃ ቦታ እንደማይሰጥ፣ አንዳንዶቹ ከነጭራሹም የመስገጃ ቦታም ከነጭራሹ የሌላቸው መሆኑን ብዙ ሰዎች በ inbox ጠቁመዋል። በእውነቱ ይሄ በጣም መስተካከል ያለበት serious የሆነ ችግር ነው። ሁልጊዜም የምታገለግለው ማህበረሰብ የሆነ service ስትሰጥ ያንን service ሊገለገሉ የሚመጡ ሰዎች የሚያስፈልጋቸውን ነገሮች ማስቀመጥ ማዘጋጀት ይኖርብሃል። ሰዎች ለምሳሌ ሲመጡ ሻይ የሚጠጡ ከሆነ፣ ሻይ መጠጣት የሚያስፈልጋቸው ከሆነ ልክ ካፌ ታዘጋጃለህ። ምግብ ለሚፈልጉ ሰዎች ሬስቶራንት ታዘጋጃለህ። ልክ እንደዛው ደግሞ የግድ ሃይማኖታዊ ግዴታቸውን መፈጸም ያለባቸው ሙስሊሞች አሉ። የሀገሪቱ ግማሽ ናቸው ሙስሊሞች። በበርካታ አጋጣሚዎች የኤርፖርቱ ቋሚ ተጠቃሚዎች ናቸው የኤርፖርቶቹ። ስለዚህ እነዚህ customer ናቸው ማለት ነው። Customer ደንበኛ ንጉስ ነው። ስለዚህ የደንበኛህን ፍላጎት ማሟላት እንደ ትርፍ የሚቆጠር ነገር፣ እንደ ውለታ የሚቆጠር ነገር አይደለም። አስፈላጊ የሆነ ነገር ሊሟላ ይገባል። ሰው ለምሳሌ ካፌ ሊሄድ ይችላል እኮ። ካፌዎች ውስጥ ግን ሲሄድ ሻይ ሲጠጣ ድንገት እንግዲህ ውሃ ሽንት ቢመጣበት እንዲሄድ ተብሎ ነው አይደል የውሃ ሽንት ቦታ የሚዘጋጀው እንጂ የካፌዎች ዋና ስራቸው ሽንት ቤት ማስጠቀም ስለሆነ አይደለም። ነገር ግን ሻይ ሊጠጡ የሚመጡ ሰዎች የግድ አንዳንድ እንዲህ አይነት አስፈልጎት ሊኖራቸው ስለሚችል ተብሎ ይዘጋጃል። ከተለያዩ ሀገራት ከደቡብ አፍሪካ ከምን ሀታ ሙስሊሞች በጣም ጥቂት ቁጥር አላቸው ከነጭራሹ ሙስሊም አለ በማይባሉ ሀገሮች እንኳን የሚገኙ ኤርፖርቶች ዓለም አቀፍ ደንበኞቻቸውን ለማስተናገድ እንዲህ አይነት የ prayer facility ዎች ያዘጋጃሉ። ይሄ የሰለጠነ የትኛውም ኤርፖርት ግዴታ ነው፣ ኃላፊነት ነው፣ በየቦታው መከበር ያለበት ነው። ከአገሪቱም ጋር ግዴታ የሚያያዝ አይደለም። Almost 1% እንኳን ሙስሊሞች በማይኖሩባቸው ሀገሮች ላይ እንኳን ኤርፖርቶች ላይ የመስገጃ የመጸለያ ቦታ ይዘጋጃል። ይሄ ሰዎችን አስፈልጎት የመጠነ ነገር ሊኖር ይገባል። ከዛ አንጻር ኤርፖርቱ ይህንን ነገር በጣም ሊያሻሽል ይገባል seriously። አብሮ ግን ብዙ ሰዎች አያይዘው ያነሱት የኤርፖርቶቹ ሽንት ቤቶች እኮ ሌላው ቀርቶ እስቲንጃ ለማድረግ ወይም ደግሞ ለመታጠብ፣ በውሃ ለመታጠብ ለመጸዳዳት የሚሆን እንኳን ውሃ አያቀርቡም የሚል ነገር በስፋት ተነስቷል። ሀቂቃ ይሄ ደግሞ በጣም ከዛንኛውም የከበደ በጣም serious የሆነ አጀንዳ ነው። በእውነቱ ምንም ሙስሊሙ ስለፈለገ ስላልፈለገ ብቻ አይደለም፣ መጠቀም ስላለበት ስለሌለበትም ብቻ አይደለም። በራሱ የንጽህና አንድ አካል ነው። የትም modern የሚባሉ ሀገራት አሁን ላይ የምዕራቡም ሀገራት ጭምር እኮ bidet ያላቸው አይደል? Bidet ይሉታል። የእስቲንጃ አይነት በውሃ የመታጠብ የመጸዳጃ ቦታ ያዘጋጃሉ። ይሄ በጣም common የሆነ የሚታወቅ ነገር ነው። የግድ ከእስልምናም ጋር ከሙስሊሞችም ጋር የሚያያዝ ብቻ አይደለም። ነገር ግን ሙስሊሞች ሲመጡ እንደዛ አይነት ትጥበት የሚያስፈልጋቸው ከሆነ ለምንድን ነው ሽንት ቤቶቹ የውሃ access የማይኖራቸው? በጣም ቀላል ነገር እኮ ነው። ሽንት ቤቱ አጠገብ ትንሽዬ የውሃ ሻታፍ የሚሏት ነገር ትኖራለች። እሷ በየቦታው ያለች በዓለም አቀፍ ደረጃ የሚሰራባት ናት። እሷን የሚጠቀም ሰው ይጠቀማል፣ የማይጠቀም ሰው ደግሞ የመጠቀም ግዴታ አይኖርበትም። እና ይህንን ማስተካከል ለአንድ ኤርፖርት ወይም ለአንድ አየር መንገድ ምን ያክል ቀላል ነገር ነው? ሽንት ቤት ላይ አንዲት ሻታፍ መትከል ማለት ትንሽዬ እኮ በቃ tube ናት እኮ፣ ውሃ እንትን የምታደርግ፣ ስትጫናት ውሃ የምታወጣ ነገር፣ በጣም ቀላልና ለአጠቃቀም በጣም አመቺ የሆነ፣ ሙስሊሙ ብቻ ሳይሆን ሌላም ማንኛውም ሰው ሊጠቀመው የሚችል አማራጭ ነው። አሁን ኤርፖርቱ ይህንን ማድረግ የማይችልበት ምን ምክንያት አለ? አሁን ብዙ ጊዜ እየተደረገ ያለው ምንድነው? ሙስሊሞች የግድ በውሃ መታጠብ ስለሚኖርባቸው የሚያደርጉት ምንድነው? ሃይላንድ ምናምን ይዘው ይገባሉ። እዚህ ደረጃስ ለምን ያስፈልጋል? አሁን ኤርፖርት ላይ ድንገት ሽንቱ የመጣበት ሰው ሃይላንድ ፍለጋ መከራ ውስጥ መግባት የለበትም። ላስቲኮችስ እንዲህ ተቀምጠው በየቦታው ከሚቆሽሽ ምን ከሚል እዛው የሽንት ቤቱ አንድ አካል ሆኖ እስቲንጃ ቢደረግ ወይም ውሃውን መጠቀም የሚችሉ ሰዎች ቢሆን neat ነው፣ ጥሩ አማራጭ ነው። ያም ብቻ አይደለም፣ ሙስሊሙ ብቻ አይደለም የሚጠቀምበት፣ ሌላውም ሰው ማንኛውም ያንን አይነት የንጽህና style የሚመርጥ ሰው ሊጠቀመው ይችላል። ለሁሉም ሰው available ነው። ከዛ አንጻር ማዘጋጀት አለበት። ይሄ በጣም ተራ ነገር ነው። ይህንን በማድረጉ በኩል ደግሞ ያው መጅሊሱም የራሱን ኃላፊነት ሊወጣ ይገባል ብዬ አስባለሁ። ሃይላንድ ተደርጎ በዚህ በዛ ውሃ አለቀ አልመጣ እዚህ ሁላ ጣጣ ውስጥ ከመግባት አየር መንገዱ በቃ ሙስሊም ደንበኞቹ ደስ ብሏቸው እንዲጓዙ ይህንን ነገር ቢያመቻች፣ አዲስ አበባ ኤርፖርት ላይ ብቻ አይደለም፣ በሌሎችም ኤርፖርቶቹ በሚበርባቸው አገር ውስጥ ባሉ ቦታዎች እኒህን ተራ ነገሮች ቢያደርግ brand ኡን ማሻሻል ይችላል። በሙስሊም ደንበኞቹ ዘንድ እርካታ ይፈጥራል። ይሄ ከምር እንደ ሀገርም ደግሞ በጣም በርካታ የአረቡ ዓለም ሀገራት ኤርፖርቱን ይጠቀማሉ። የኢትዮጵያ ብቻ አይደለም። እንዲህ አይነት demand አላቸው። እንደውም አንድ ሰው ምን አለኝ፣ ኤርፖርታችሁ በጣም ደስ ይላል፣ ተጠቅመናል፣ ቆንጆ ነው፣ ግን ለሙስሊም የሚሆን ግን ሽንት ቤትና መስጊዶቹ ላይ በጣም ችግር አለ ምናምን ብሎ አነሳልኝ አለ። እና እንዲህ አይነት ነገር ይነሳል በዓለም አቀፍ ደረጃ። ይህ መስተካከል ያለበት ነው። Please የኤርፖርት አስተዳደሮች ይህንን ነገር ደንበኛ ንጉስ ነው የሚል መርህ አድርጋችሁ ማስተካከል ይኖርባችኋል። ተራ ምንም ያክል ወጪ የማያስወጣ በቀላሉ ሊፈጸም የሚችልና የበለጠ ንጽህናን የሚጠብቅ ለአስተዳደርም ለምንም የሚመች ነው። እና please በዚህ ነገር እንደው ረጅም ዘመን አንጓተት፣ እንደው በሳምንት በ15 ቀን ውስጥ መስተካከል የሚችል ነውና please እንድታስተካክሉት እጠይቃለሁ። እንደተለመደው ይህንን ቪዲዮ ለኤርፖርት ኃላፊዎች ማድረስ ብትችሉ በ inbox ኣቸው በምናቸው ብትልኩላቸው፣ ከዛ ውጭ like comment ስታደርጉም share ስታደርጉም ብዙ ቦታ ስለሚደርስ በዚያ መልኩ እንድታግዙኝ እጠይቃለሁ። አመሰግናለሁ።